በተለያዩ ጊዜያት የሚፈጸሙ የድሮን ጥቃቶችን ተከትሎ የተለያዩ መረጃዎች ይሰማሉ። የህወሓት ባለስልጣናትና የውጭ ሚዲያዎች በድሮን ጥቃቶቹ ሳቢያ ንጹሐን ሰለባ ይሆናሉ፣ መንግስት እርምጃ ሲወስድ ነዋሪዎችን ኢላማ ያደረገ ነው በሚል ክፉኛ ሲተቹ ይሰማሉ። በሌላ በኩል ደግሞ መንግስት የታጠኳቸው መሳሪያዎች እጅግ ዘመናዊ የሆኑና አሁን የሚባሉትን አይነት ስህተት የሚፈጽሙ እንዳልሆኑ ይናገራሉ። ታዲያ በዛሬው ዝግጅታችን በእነዚህ ድሮኖች ሳቢያ መንግስት ላይ የሚደርሰው ትችትና ድሮኖቹ ራሳቸው ስለመጡበት ሀገርና የአፈጻጸም ብቃታቸው በዝርዝር ለመዳሰስ አስበናል። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ አርማቲዩብ ነው። በተለያዩ ርዕሰ ጉዳዮች ላይ ሰፋፊ መረጃዎች እያጠናቀርን ወደ እናንተ የምናደርሰው የትንታኔ ዘገባችን እነሆ መደመጥ ጀምሯል። እስከ ፍጻሜው ድረስ አብራችሁን ቆይታችሁ ትከታተሉን ዘንድ በአክብሮት እንጋብዛለን። በኢትዮጵያ እየተካሄደ ባለው ጦርነት ዋና የውጊያ መሳሪያ ሆነው ጥቅም ላይ እየዋሉ ባሉት ሰው አልባ ወታደራዊ አውሮፕላኖች ወይም ድሮኖች በቅርቡ ጥቃት ከደረሰባቸው ሰዎች መካከል በወፍጮ ቤት ውስጥ የሚሰሩ ሰራተኞች ናቸው የሚል መረጃ የአሜሪካ ድምፅ አስነብቧል። የሚዲያ ተቋሙ በተደጋጋሚ ጊዜ የሚያወጣቸው መረጃዎች የአሜሪካ መንግስትን ፍላጎት የሚያስጠብቁ ናቸው በሚል የሚተች ነው። ታዲያ ይህ ተቋም ትግራይ ውስጥ የሚፈጸሙ ድርጊቶችን ሲዘግብ በአይነ ቁራኛ ሊታይ ይገባል ይላሉ በርካቶች። ዊም ዚጀንበርግ ፓክስ በተሰኘ ዓለም አቀፍ ግጭቶችንና የጦር ቴክኖሎጂ አጠቃቀም በሚያጠና የኔዘርላንድ ድርጅት ውስጥ ሰብአዊ የጦር መሳሪያ ቅነሳ ፕሮጀክት አመራር ሲሆኑ፣ ኢትዮጵያ ወታደራዊም ሆነ ሌላ የሀገር ውስጥ ችግሯን ለመፍታት ሰው ሰራሽ አውሮፕላኖችን ወይም ድሮኖችን መጠቀሟን ሌሎች ሀገሮችም ሊከተሉት ይችላሉ የሚል ስጋት አላቸው። ዚጀንበርግ ከአሜሪካ ድምፅ ጋር ባደረጉት ቃለ ምልልስ ሰው አልባ አውሮፕላኖች በቀጠናው ጥቅም ላይ መዋላቸው አሳሳቢ የሚያደርገው በተለይ የትጥቅ ትግል በሌለበት ሁኔታ የጦር መሳሪያ አጠቃቀም ዙሪያ ያለውን መሰረታዊ ሁኔታ የሚያወርደው በመሆኑ ነው። ያ ደግሞ በጣም ያሳስባል። ምክንያቱም እንደዚህ አይነት መንገዶች ውስብስብ የሆኑ ጉዳዮችን በቀላሉ መፍቻ ዘዴ ተደርገው ሊታዩ ይችላሉና ነው ይላሉ። ናይጄሪያን ጨምሮ ሌሎች የአፍሪካ ሀገራትም ሰው አልባ አውሮፕላኖችን ለውጊያ ይጠቀሙባቸዋል። እንደ ዩናይትድ ስቴትስ ኦፍ አሜሪካና ፈረንሳይም ያሉ ሀያላን ሀገራት አፍሪካ ውስጥ በሽብር የተጠረጠሩ ቡድኖች ላይ በሰው አልባ አውሮፕላን ጥቃት አካሂደዋል። ባለሙያዎች እንደሚሉት ግን በኢትዮጵያ እየተካሄደ ባለው ጦርነት ጥቅም ላይ የዋለበት መንገድ አንድ እርምጃ የተሻገረና ሌሎች ሀገራትም ቴክኖሎጂው እንዲኖራቸው የጦር ሽቅድድም ውስጥ እንዲገቡ የሚያደርጋቸው ነው ብሏል። የኢትዮጵያ መንግስት ጦርነቱ ከተጀመረ ጀምሮ ሰው አልባ አውሮፕላኖችን መጠቀሙን በሚስጥር የያዘው ጉዳይ አይደለም። እንደውም በርቀት ጥቃቶችን ማድረስ የሚያስችል አቅም ያለው መሆኑን ለማሳየት ተጠቅሞበታል። የኢትዮጵያ አየር ኃይል አዛዥ ሌተናል ጄኔራል ይልማ መርዳሳ በህዳር ወር ለመንግስት ሚዲያ ሲናገሩ አሁን ቁልፍ በመጫን ብቻ መዋጋት የምንችልበት ጊዜ ላይ ነው ያለነው ብለው ነበር። ቢሮአችን ቁጭ ብለን የምንፈልገውን ቁልፍ በመጫን ኢላማችንን ማስወገድ እንችላለን። የአየር ኃይላችንን በዚህ መልኩ እየገነባ ነው ብለዋል። በትግራይ ክልል የመገናኛ መንገዶች ሁሉ ቢቋረጡም እንደ ዚጅበርግ ያሉ ዓለም አቀፍ ባለሙያዎች ግን ምን አይነት የሰው አልባ አውሮፕላኖች የት ቦታ ጥቅም ላይ እንደዋሉ ለማረጋገጥ ተጨባጭ ማስረጃዎችን ሲያፈላልጉ ቆይተዋል። በተለይ ሰው አልባ አውሮፕላኖቹ የመቆሚያ ጣቢያቸው የት እንደሆነና የተባበሩት አረብ ኤሚሬትስ በየመን ከሚገኙ የሁቲ አማጽያን ጋር ለሚያደርጉት ጦርነት የጦር ሰፈሩን ከገነባባት የጎረቤት አገር ኤርትራ ይንቀሳቀሱ እንደሆነ ለማወቅ ጥረት አድርጓል። ባለሙያዎቹ ከሳተላይት የተወሰዱ ፎቶዎችንና በእጅ ስልክ የተነሱ የቪዲዮ ምስሎችን የመረጃ ክፍተቶችን ለመሙላት የተጠቀሙባቸው ሲሆን፣ ፓክስ የተሰኘው ተቋም ከሳተላይት ምስሎች ባገኘው መረጃ መሰረት ስድስት ኢራን ሰራሽ የሆኑ ሞሃየር የተሰኙ ሰው አልባ አውሮፕላኖችና ዊንግሎንግ የተሰኙ ቻይና ሰር ሰው አልባ አውሮፕላኖች የኢትዮጵያ አየር ኃይል መቀመጫ በሆነው ሐረር ሜዳ ላይ ቆመው ማየት ችለዋል። በቱርክ የተሰሩ TB2 የተሰኙ ሰው አልባ አውሮፕላኖችን ደግሞ በአማራ ክልል ባህር ዳር ከተማ መቆማቸውንም መለየት ችሏል። ቤሊንግካት የተሰኘ እውነተኛ መረጃዎችን የሚያጣራ ድረገጽ ያወጣው መረጃ እንደሚያሳየው ኢራን ሰው ሰራሽ አውሮፕላኖችንና መገጣጠሚያዎችን ሽያጭ እንደ ኢራቅ፣ ሊባኖስ፣ የመንና የጋዛ ሰርጥ ካሉ ሀገራት ያላትን ግንኙነት ለማጠናከር ትጠቀምበታለች። ዚጂበርግ ኢትዮጵያ አሁን ከእነዚህ ሀገራት ዝርዝር ውስጥ መካተቷን የሚያሳይ መረጃ አለ ይላሉ። እንደ ማስረጃም በክረምት ወራት ወደ ኢትዮጵያ የሚገቡና የሚወጡ የኢራን አውሮፕላኖች ቁጥር መጨመርን ይገልጻሉ። ከእነዚህ ውስጥ አንዱ በረራ በዩናይትድ ስቴትስ የግምጃ ቤት ማዕቀብ ከተጣለበት የኢራን መንግስት ጋር ግንኙነት ያለው መሆኑንም ይጠቁማሉ። ዝዊጅበርግ ላለፉት ዓመታት በሰሜን አፍሪካና በመካከለኛው ምስራቅ ለሚገኙ መንግስታዊም መንግስታዊ ያልሆኑም አካላት ሲልኩ ነበር ይላሉ። እናም ምንም እንኳን መረጃዎቹ የተሟሉ ባይሆንም ከሰው አልባ አውሮፕላኖቹ ቅርጽ፣ መጠን፣ መሳሪያና በምስሎቹ ላይ የሚታዩት የመሬት ላይ መቆጣጠሪያ ጣቢያዎቹ በመነሳት ሰው አልባ ወታደራዊ አውሮፕላኖቹ ኢራን ሰራሽ መሆናቸውን አመላካች ነው። ሰው አልባ አውሮፕላኖች ገበያ ላይ ቱርክም ዋና ተዋናይ ናት። አልሞኒተር የተባለው የዜና አውታር እንደዘገበው ቱርክ 13 ባይራክታር TB2 የተሰኙ ሰው አልባ አውሮፕላኖች ለኢትዮጵያ ሸጣለች። ጠቅላይ ሚኒስትር አብይ አህመድ ከቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር በነሐሴ ወር ተገናኝተው የወታደራዊ ትብብር ስምምነት ከተፈራረሙ በኋላ ቱርክ ሰራሽ ሰው አልባ የአየር ተሽከርካሪዎችም መታየት ጀምረዋል። የቱርክ የመከላከያና የአየር ኃይል ኢንዱስትሪ በድረገጹ ላይ ባወጣው መረጃም ቱርክ 51.7 ሚሊዮን ዶላር የሚያወጣ ምርት ወደ ኢትዮጵያ መላኳን አመላክቷል። ባለሙያዎች ቱርክ ሰው አልባ ወታደራዊ አውሮፕላኖችን ለሌሎች የአፍሪካ ሀገራትም ለመሸጥ ታስባለች የሚል ስጋት አላቸው። ቱርክ በአሁን ሰዓት ከ25 የአፍሪካ ሀገራት ጋር የወታደራዊ ትብብር ስምምነት ያላት ሲሆን ለሞሮኮም ሰው አልባ አውሮፕላኖችን ሸጣለች። ባሳለፍነው ክረምት አፍሪካን ጎብኝተው የነበሩት ኤርዶሃንም ሌሎች ሀገራትም የጦር ቴክኖሎጂውን ለማግኘት ስላላቸው ፍላጎት በኩራት ተናግረው ነበር። ኤርዶሃን በጥቅምት ወር ቢካር የተሰኘውን የቱርክ ሰው አልባ አውሮፕላኖች ማምረቻ ፋብሪካ በጎበኙበት ወቅት በየሄድኩበት የአፍሪካ ሀገራት ስለ ሰው አልባ ወታደራዊ አውሮፕላኖች ይጠይቁኛል ማለታቸውን አልሞኒተር ዘግቧል። የሰው ሰራሽ አውሮፕላኖች ቁጥር በከፍተኛ ሁኔታ መጨመር መሳሪያዎቹ ያለምንም ገደብ በተቃዋሚዎች፣ መብት አቀንቃኞችና የተገፉ ማህበረሰቦች ላይ ጥቅም ላይ ይውላል የሚል ፍራቻ ባላቸው የጸጥታ ባለሙያዎችና ሰብአዊ መብት አራማጆች ዘንድ ስጋት ፈጥሯል። የኢትዮጵያን የሰው አልባ አውሮፕላን አጠቃቀም በተመለከተም በመስከረም ወር ላይ ጥያቄ ቀርቦላቸው የነበሩ አንድ የዋይት ሀውስ ባለስልጣን ምላሽ ሲሰጡ ሁኔታው ጦርነቱን ለማስቆም የሚደረገውን ጥረት እንዳወሳሰበው ገልጸው ነበር። ባለስልጣኑ ከጋዜጠኞች ጋር በነበራቸው ቆይታ የመሳሪያ ክምችት መጨመር ኢትዮጵያን ሰላም አያደርጋትም፣ አያረጋጋትም፣ እንደውም ያ ኢትዮጵያኖች ያላቸውን ቅራኔ ያባብሰዋል። ጠቅላይ ሚኒስትር አብይ ራሳቸው ለኢትዮጵያ ወዳስቀመጡት የብልጽግና ግብ የሚወስድም አይደለም ሲሉ ተናግረው ነበር። ዚዊጅበርግም ተመሳሳይ ስጋት ነው ያላቸው። ሰው አልባ አውሮፕላኖች አፍሪካን ጨምሮ በብዛት ወደ ውጭ በተላኩና በተከማቹ ቁጥር ዋና ስጋታችን በርካታ የአፍሪካ ሀገራት ይህንን ሰው አልባ ወታደራዊ አውሮፕላኖች እንደ አንድ መንገድ መጠቀም ይጀምራሉ የሚለው ነው ይላሉ። የሀገር ውስጥ ወታደራዊ እንቅስቃሴን ለመግታት የሚደረግ ጥረትም ቢሆን አፍሪካ ሕብረትን ጨምሮ ሁሉም የአፍሪካ ሀገራት ሊፈቱት የሚገባ ችግር ይመስለኛል ይላሉ። ይህ ስጋታቸውን እየገለጹ ያሉ በአፍሪካ የሚገኙ በርካታ የሲቪል ማህበራትና የሕግ ባለሙያዎችም አሉ። ሰው አልባ አውሮፕላኖች ኢትዮጵያ ውስጥ እየተደረገ ባለው ጦርነት ለመንግስት እያስገኙት ያለው ውጤት እጅግ አመርቂ ነው። አንዳንዶች የመንግስትን ስም ለማጠልሸትም ይሁን አሊያም ሌላ አማራጭ ኖሯቸው አይታወቅም፣ በእነዚህ ድሮኖች ጥቃት ንጹሐን ሰለባ እየሆኑ ነው ቢሉም ልክ አልፎ ለነበረው የህወሓት ጥጋብ ግን ፍቱን መድኃኒት ሆነው የተገኙት እነዚሁ ድሮኖች ናቸው። ድሮኖቹ ከቱርክም ይምጡ ከቻይና፣ ከኢራንም እንግዛቸው ከአረብ ኤሚሬትስ፣ ዋናው ጉዳይ እየሰጡ ያለው አገልግሎት ነው። ምዕራባውያኑ አገራት አፍሪካውያን አገራት እንዲህ አይነቶቹን ዘመኑ የደረሰባቸውን የጦር መሳሪያዎች እንዳይታጠቁ የሚፈልጉበት የራሳቸው ምክንያት ሊኖራቸው ይችላል። እኛም ደግሞ እርምጃ ወስደን ልናስታግሰው የሚገባን የራሳችን የቤት ስራ አለንና ልክ ነን። አሳሳቢው ነገር ግን እነዚህ ድሮኖች በርክተው አገር ውስጥ በገቡ ቁጥር በሆነ ስህተት እነ ስም አይጠሪዎቹ እጅ ቢገቡስ የሚለው ነው። እጅግ ከፍተኛ ጥንቃቄ ሊደረግበት ለአፍታም ቸል ሊባል የማይገባው ጉዳይ ነው። እንኳን ድሮን አግኝተው እንዲሁም ጭካኔያቸውን አልቻልነውምና ጉዳዩ ላይ ትኩረት አድርጎ መንቀሳቀስ ለነገ የሚባል አይደለም። ውድ የአርማቲዩብ ቤተሰቦች፣ የዛሬውን አበቃን። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ቻናላችንን subscribe ማድረግና የደውል ምልክቱን መጫንዎን አይዘንጉ። ሰላም።